ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል ድንች ወጥ አብረን እንሰራለን። ዛሬ ደግሞ አጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናል ቤተሰብ እንድትሆኑ በትህትና እጠይቃለሁ። አብራችሁን ቆዩ። አመሰግናለሁ። ስራዬን የምጀምረው እዚህ ጋር ድስቴን ጥጃለሁ። ትንሽ ድስቴ ጋል ካለ በኋላ ዘይት የሚያስፈልገኝን መጠን እጨምራለሁ። ከዛ በመቀጠል ያዘጋጀሁትን ሽንኩርት ጨምርና ያው ሽንኩርቱን ማቁላላት ጀምራለሁ። ሽንኩርቱን እንደዚህ ካቁላላሁት በኋላ ያው ትንሽ በሰል ብሏል። ከዛ እዚህ ጋር fresh ቲማቲም ነው የምጨምረው። አንድ ሶስት ቲማቲም እንደዚህ ፈጨት አድርጌ እጨምራለሁ። ከዛ ያው ቲማቲሙን ደግሞ ከሽንኩርቱ ጋር በደንብ አድርጌ አቁላለዋለሁ። ከዛ በመቀጠል እዚህ ጋር አንድ የሾርባ ማንኪያ የሚያክል የቲማቲም ድልህ አድርግበታለሁ። በጣም ነው የሚያጣፍጠው። በዛ ላይ ደግሞ በርበሬም ስንጨምር እንዳያቃጥል ያደርገዋል እና እሱን ጨምርና ያው ከቲማቲሙና ከሽንኩርቱ ጋር በደንብ አድርጌ አቁላለዋለሁ። አሁን ያው ሁሉንም በደንብ አድርጌ አቁላልቼ ጨርሻለሁ። ከዛ በመቀጠል እዚህ ጋር የሚያስፈልገኝን መጠን በርበሬ እጨምራለሁ። ያው እንደ ፍላጎታችን ነው። በርበሬን ከጨመርኩ በኋላ ውሃ ጠብ ጠብ እያደረኩኝ በርበሬውን በደንብ አድርጌ አቁላላለሁ። ያው እንግዲህ ሄድ መጣ እያልኩኝ ውሃ ጠብ እያረኩኝ በርበሬውን በደንብ አድርጌ አቁላላለሁ። ያው እዚህ ጋር እያቁላላሁኝ ያው በመሀል ውሃ ጠብ እያረኩኝ በደንብ አድርጌ አቁላለዋለሁ። በዛውም ድንች ወጥ አይደለም የምንሰራው፣ ድንቼን ከጎን ልጬ እየከተፍኩ እየመጣው ደግሞ አቁላላለሁ። አሁን በርበሬው በደንብ አድርጌ አቁላልቼ ስለጨረስኩኝ ድንች እዚህ ጋር ያው በመሀል እያቁላላሁ ልጬ እና አጥቤ ከትፌ አዘጋጅቼ ነበር እና ድንቹን ያው እንደዚህ በምንፈልገው size መቁረጥ እንችላለን። ያው እኔ እንደዚህ ነው የከተፍኩት። ከዛ ያው ድንቹን ጨምርና በደንብ አድርጌ አቁላለዋለሁ። ያው ትንሽ ድንቹ ተለቅ ያለ ስለሆነ ለመብሰል ያው ትንሽ ጊዜ ይፈጃል። ግን ያው እንደዚህ ሄድ መጣ እያለን ውሃ ትንሽ ጠብ እያደረግን ድንቻችንን ደግሞ ያው እናቁላላለን። ያው ድንቹን ከጨመርኩ በኋላ እንደዚህ ሄድ መጣ እያልኩኝ እየከደንኩኝ በመሀል ደግሞ ውሃ ጠብ እያረኩኝ በደንብ አድርጌ አቁላለዋለሁ። አሁን ድንቹን ያው በደንብ አድርጌ አቁላልቼ ስለጨረስኩኝ በጣም በጣም ቡክት ብሎ አልበሰለም፣ ቆንጆ ሆኖ ነው የበሰለው። እና እዚህ ጋር ደግሞ ያው ውሃ ካጠገቡ አፍልቼ አዘጋጅቼ ነበረ። ያው ውሃ የሚያስፈልገኝን መጠን እጨምራለሁ ማለት ነው። ከዛ ያው ትንሽ ደግሞ ከደን አድርጌ አንተከትከዋለሁ። ከዛ በመቀጠል ነጭ ሽንኩርት እንደዚህ ድቅቅ ብሎ የተከተፈ አዘጋጅቼ ነበረ፣ እጨምርና እሱንም ያው ትንሽ ደግሞ አንተከትከዋለሁ። በመቀጠል ጨው ጨምራለሁ። ከዛ ቁንዶ በርበሬ መከለሻ ጨማምርና ያው አማስለዋለሁ። ጨውንም ቀምስና ከዛ ያው አቅርቤው ደግሞ እንገናኛለን። የሰራሁትን ድንች ወጥ ይኸው እዚህ ጋር በሳህን አዘጋጅቼዋለሁ እና በጣም በጣም ቆንጆ ነበረ። እኛ በጣም ወደነው ነው የተመገብነው። በጣም ልስልስ ያለ ቆንጆ ነበረ እና ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ በጣም አመሰግናለሁ። እስካሁን አብራችሁኝ ስለነበራችሁ፣ ቪዲዮውን ደግሞ አይታችሁ ከጨረሳችሁ ከወደዳችሁት like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።